ምዕራፍ 16 ከቁጥር 1 ጀምሬ ዘለግ አድርጌ አነባለሁኝ። የእግዚአብሔርን ቃል እንደዚህ እንድናነብ ጥሩ ነው። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ፣ ፈጥነህ ተቀምጠህ 50 ብለህ ጻፈው አለ። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ፣ 80 ብለህ ጻፍ አለው። ጌታውም ዓመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የዓመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ ዓመፀኛ ነው። እንግዲያስ በዓመፅ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብም ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይወዳልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብንም የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር። እንዲህም አላቸው፣ ራሳችሁን በሰው ፊት የምታጸድቁ እናንተ ናችሁ፣ ነገር ግን እግዚአብሔር ልባችሁን ያውቃል። በሰው ዘንድ የከበረ በእግዚአብሔር ፊት ርኩሰት ነውና። ሕግና ነቢያት እስከ ዮሐንስ ነበሩ። ከዚያ ጀምሮ የእግዚአብሔር መንግሥት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል። ሚስቱን የሚፈታ ሁሉ ሌላይቱን የሚያገባ ያመነዝራል፣ ከባሏም የተፈታችውን የሚያገባ ያመነዝራል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃምም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንድ እንኳ ቢነሳ አያምኑም አለው። ሉቃስ ምዕራፍ 16 እንደ ቀደም እንዳሉት ምዕራፎች 15፣ ምዕራፍ 14፣ ምዕራፍ 12 ሁሉ እንደምታዩት ምሳሌዎች አሉበት። ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ግሩምና ድንቅ ነው። ብዙ እውነቶችን በምሳሌ አድርጎ ያስተምር ያቀርብ እንደነበረ ወንጌል ይነግረናል። እዚህም አንድ ምዕራፍ፣ ምዕራፍ 16 ላይ ሁለት ትልልቅ ትምህርት ያላቸውን ምሳሌዎችን ነው የሚያቀርበው። ሁለቱም ምሳሌዎች ትምህርታቸው ከገንዘብ ጋር፣ ከሀብት ጋር፣ ከጥሪት ጋር፣ ከንዋይ ጋር የተያያዘ በእጃችን ስላሉት ንብረቶች ትምህርት የሚሰጡን ነገር ናቸው። ስለዚህ ወደ እነዚህ ነገሮች ሀሳብ እንገባለን። የመጀመሪያው ክፍል ቁጥር 1 እስከ 13 ድረስ ያለውን ዛሬ አናየውም። ነገር ግን እዛ ላይ የምታገኙት ብልህ የተባለው መጋቢ የንብረቱ ባለቤት የሆነ ሰው ጠርቶት ስታጠፋ ሰምቻለሁ፣ ንብረት እንደምታባክን ሰምቻለሁና እንተሳሰብ፣ እንቆጣጠር አለው። በዚህ ምክንያት እሱ ወጥቶ ለመስራት እድሜ ስለማይፈቅድልኝ ለመለመንም ስለማፍር እንግዳው ዘዴ ብሎ የጌታው ዕዳ ያለባቸውን ሰዎች ዕዳ እየቀነሰላቸው በዚያ ገንዘብ፣ በሚጠፋ ገንዘብ ወዳጅ ለራሱ እንዳተረፈ በልባምነት ስላደረገው ነገር ጌታው አመሰገነው ይላል ምሳሌው። ጌታ ያንን ወስዶ ለእኛ ዛሬ አንመለከተውም፣ ግን ለእኛ ጥልቅ የሆነ ነገር ነገረን። በእጃችሁ ያለ ንብረት፣ በእጃችሁ ያለ ሀብት፣ በእጃችሁ ያለ ገንዘብ ወዳጅ ልታፈሩበት፣ ሰው ልትረዱበት ስትችሉ በጊዜው፣ ልብ አድርጉ። ያ መጋቢ ከስልጣኑ ከወረደ በኋላ አይደለም ያደረገውን ያደረገው፣ ቦታው ላይ ከመውረዱ በፊት ነው። ሁሉ ነገር time sensitive ነው። በእጃችሁ ያለ ነገር በእጃችሁ እያለ አሁን የምታደርጉትን አድርጉ። መልካም ነገር አድርጉበት። በእጃችሁ ባለ ሀብት ላይ ታማኞች ሁኑ። ታማኝነት ያስፈልጋል እያለ ይናገራል። ከቁጥር 1 እስከ 13 ድረስ እነዚህን ነገሮች ከተናገረ በኋላ ለእግዚአብሔር ተገዙ፣ ለገንዘብ ሳይሆን እያለ አጽንቶ ይህንን ሲናገር ይሰሙታል። እዛ አንቆይም። እነዚህ ጌታ እንዲህ ብሎ ሲያስተምር በዙሪያው ያሉ ፈሪሳውያን፣ ፈሪሳውያንን ታውቃላችሁ፣ የቤተ እምነቶች መሪዎች ናቸው፣ የሃይማኖት አስተማሪዎች ናቸው፣ ሕግ አጥባቂዎች ናቸው፣ በስርዓት የሚያምኑ ናቸው፣ ስለ ራሳቸው ግምት አላቸው፣ ስለ ሌላው ሰው ሁሉ ግምት አላቸው። እንደነዚህ አይነት ሰዎች ባጠገቡ ነበሩ እና እነሱ አስተያየት ሰጡ። የእነሱ አስተያየት ነው ጌታ ሁለተኛውን ምሳሌ እንዲናገር ያደረገው። የእነሱ አስተያየት በጣም ኃይለኛ ነገር ነበር፣ ቀላል አይደለም። እነዚህ ሰዎች የተማሩ ሰዎች ናቸው። የሃይማኖት ስርዓት የሚያውቁ ናቸው። በስታተሳቸው ከፍ ያሉ ናቸው። ህዝቡን ወደ ታች የሚያዩ ናቸው። ጌታችን ኢየሱስ ክርስቶስ ይሄንን ስለ ገንዘብ ነገር በቃ አሁን ሰው እርዱበት፣ ታማኞች ሁኑ በዚህ ገንዘብ እግዚአብሔር በሰጣችሁ ነገር። እንደገና ደግሞ ለእግዚአብሔር ተገዙ፣ ገንዘብ መጠቀሚያችሁ ብቻ ነው እንጂ ገዢ፣ አለቃ፣ አስተዳዳሪ፣ ዋና ነገር የህይወት ቁልፍ አይደለም እያለ ሲያስተምር ቁጥር 14 ምንድን ነው የሚለው? ቁጥር 14ን እዩት። ገንዘብንም የሚወዱ ፈሪሳውያን ይህን ሁሉ ሰምተው ምን ያደርጉ ነበር ይላል? ያፌዙበት ነበረ ይላል። ያፌዙበት ነበር የሚለው ቃል በጣም አስደናቂ ቃል ነው። ገንዘብን የሚወዱ ፈሪሳውያን፣ እንደነዚህ ሃይማኖትን የሚያውቁ እነሱ ያፌዙበት ነበር ይላል። ወደ እኛ ብናመጣው እኮ ምን ማለት ነው? ወንድም፣ ዝም ብዬ ስም ልጠራ ነው። ወንድም አስማማው የሚባል ክርስቲያን ገንዘብ የሚወድ ነበረ የሚል ጽሑፍ ብናነብ እንደማለት ነው። ያስደነግጣል። ቆም እንላለን። ልክ እና ሉቃስ ስራዬ ብሎ ነው ገንዘብን የሚወዱ ፈሪሳውያን፣ የሃይማኖት ቤት መሪዎች፣ የህዝቡ አለቆች፣ አስተዳዳሪዎች፣ እንደዚህ አይነት ሰዎች ብሎ ግን ገንዘብን የሚወዱ ብሎ ይጠቅሳል። ጌታ ከዛ ይሰውረን። ለዛ ነገር ጌታ መልስ እየሰጠ ነው። ያፌዙበት ነበር ይላል። ያፌዙበት ነበር የሚለው ቃል አፍንጫቸውን ወደ ላይ ከፍ ከፍ ያደርጉ ይሉ ነበር ማለት ነው። እና ደግሞ ብዙ ናቸው፣ አንድ ብቻ እንዳይመስል። እሱ ነው አንድ ብቻውን የሚናገረው እንጂ እነሱ ብዙ ናቸው። አንዱ ለአንዱ እየተያዩ አፍንጫቸውን ወደ ላይ እያደረጉ ቀልድ የሚሉት ነው የሚመስለኝ። እባክህ ባትቀልድ ይሻላል፣ ዋናው ነገር መች አጣ ነው አይነት ነገር የሚሉት ነገር ይመስሉት ያፌዙበታል። ገንዘብን የሚወዱ ፈሪሳውያን ያፌዙበት ነበረ ብሎ ይናገራል። ምክንያቱም ገንዘብን በተመለከተ ምንም ነገር፣ ገንዘብን በተመለከተ አንድ ነገር ወሬ ሲጀመር ሁሉ ነው የሚነቃው። የነቃ ሰው ስላየው ነው። ምክንያቱም ገንዘብ ነው፣ ገንዘብ ነው። እና እንደዛ ልጅ ማለት ነው። ሁሉ ሰው አስተያየት አለው። ሕፃን ቢሆን፣ አዋቂ ቢሆን፣ የተማረ ቢሆን፣ ያልተማረ ቢሆን፣ ሴት ቢሆን፣ ወንድ ቢሆን፣ ገንዘብን በተመለከተ everybody has an opinion። እምነት አለው፣ አቋም አለው፣ የሚያምንበት ነገር አለው። ገንዘብን በተመለከተ የሚያምንበት ነገር አለው። 10 ሳንቲም ጠፍቶበት መንገድ ላይ ቁጭ ብሎ የሚያለቅሰውን ልጅ ሲያለቅስ ያገኘው መንገደኛ ሰው ምን ሆነህ ነው አለው። 10 ሳንቲም ጠፍቶብኝ ነው። አይዞህ ብሎ ጠራርጎለት አስተካክሎት መልሶ እንዳያለቅስ 10 ሳንቲሙን ሰጠው። ልጁ ግን ማልቀስ ቀጠለ አሉ። ምን ነው ደግሞ ምን ሆነህ ነው ቢለው 20 ይሆንልኝ ነበረ ብሎ ነው ማለት ነው። ምክንያቱም ስለ ገንዘብ በዛ እንኳ እድሜ አስተያየት አለው። Anybody has an opinion። ገንዘብ ነው፣ ምንም ችግር የለው። እና እነዚህም ሰዎች አስተያየት አላቸው እና አሉት። ያኔ ጌታ መልስ ሰጣቸው። ለነገ የማያስብል ነገር ቀጥ ያለ መልስ ሰጣቸው። ምንድን ነው መልስ የሰጣቸው? እናንተ ራሳችሁን የምታጸድቁ እናንተ ናችሁ። አልተጻፈልንም እንጂ ምን ያውቃቸዋል እነሱ። ቤተ መቅደስ ሄደው አስራት ሲሰጡ፣ መባ ሲሰጡ ሰው እንደሚያየላቸው፣ ድሃ ሲረዱ በመንገድ ላይ ከሰጡ፣ በመንገድ ላይ ሰው እንደሚያይ፣ አትሰጡም፣ ገንዘብ ዋናችሁ ነው። ግን ደግሞ ከሰጣችሁም እንደዚህ የምትሰጡ ራሳችሁን የምታጸድቁ ናችሁ። ፊት ለፊት ተናገራቸው። በሰው ዘንድ ባለጠጋነት፣ በሰው ዘንድ ክቡር የሆነው ነገር በእግዚአብሔር ዘንድ ርኩሰት ሊሆን እንደሚችል ስላላወቁ እሱን ማስረዳት ፈለገ። ምክንያቱም አንዳንድ ጊዜ በሰው ዘንድ በጣም መልካም ነው የሚባለው ነገር እግዚአብሔር ጋር ልክ ላይመጣ ይችላል። ለምሳሌ በእነሱ እምነት የተባረከ ሰው ማለት ሀብታም ነው በፈሪሳውያኖቹ። ምክንያቱም በ Old Testament አመለካከት ሰው እግዚአብሔር ሲቀበለው፣ ሲወደው ብዙ በረከት ብልጥግና እንደሚሰጠው፣ ሀብታም እየሆንክ ነገር እየተሳካ ፍሬ እያፈራ እየበዛ እየጠነከረ ሰው ሲሄድ በቃ እግዚአብሔር የባረከው የተቀበለው አይነት ነገር ነው እሳቤው፣ አስተሳሰቡ እሱ ነው። እና እነሱ እንደዚህ ነው የሚያስቡት። በሰው ዘንድ ባለጠጋ የሆነው ሰው በእግዚአብሔርም ዘንድ እንደዛ ነው የሚመስላቸው። እና ጌታ ምን አለ? አይደለም፣ በእግዚአብሔር ዘንድ፣ በሰው ዘንድ ባለጠጋ የሆነ ክቡር የሆነው ነገር በእግዚአብሔር ዘንድ ርኩሰት ነው አላቸው። አዎ፣ እንዴት ነው እንደዚህ የሚሆነው? እንደዚህ የሚሆነው ሶስት ነገሮች ሲጎሉ ነው። ያችን ሶስት ነገር ሊያስተምራቸው ምሳሌውን አመጣው። ምሳሌው እንደዚህ ነው የሚላቸው። አንድ ባለጠጋ ሰው ነበረ። ስም እንኳ አይናገርም። አንድ ባለጠጋ ሰው ነበረ። ሁልጊዜ ቀይ ወይም ሐምራዊ የበፍታ ልብስ እየለበሰ በየዕለቱ እየተመቸው፣ ልብስ እኮ ይናገራል። ባለፈው ሳምንት እንደተማርነው ሰውየው የሚለብሰው ልብስ አይነት ከማንኛውም ተራ ሰው እንደማይቆጠር ይናገራል። የሚለብሳቸው ልብሶች አይነት ከሰው ከፍ ያለ መሆኑን ይናገራል። የሚለብሰው ልብስ አይነት ከዛ ግቢ የሆነ ሰው እንደሆነ ይናገራል። በየዕለቱ እየተመቸው፣ በየዕለቱ ደስ እያለው በተድላ ይኖር ነበር ብሎ ይናገራል። እንዴት አይነት ነገር ነው! እና እንደዚህ የሚኖር ሰው ነበረ ብሎ ይናገራል። የሰውየው ትልቁ ችግር፣ የመጀመሪያው አንደኛው ችግር ያለው ነገር ሁሉ የሚያጠነጥነው በሱ ዙሪያ ነበር። የተሰጠው ነገር፣ በእጁ የገባው ነገር፣ የሆነለት ነገር፣ የተሳካለት ነገር በራሱ ዙሪያ ብቻ ነበር። ምሳሌው እሱን ነው የሚነግረን። እሱም በደንብ እንድንረዳለት አልዓዛር የሚባለውን ድሃ መጣና አጠገቡ ቁጭ አደረገ። ጌታ በምሳሌው በር ላይ ደጃፉ ላይ አልዓዛር የሚባል፣ አልዓዛር ማለት እግዚአብሔር የረዳው ማለት፣ ማንም ሊረዳው የማይችለውን ሰው አመጣና አጠገቡ ቁጭ አደረገለት። ሰውየው በየዕለቱ ይወጣል፣ ይገባል፣ ድግስ ይደግሳል፣ ይበላል፣ ይጠጣል፣ ተመችቶት በደስታ ነው የሚኖረው። ሰው ካሰበ ዘመዶቹን ነው የሚያስበው። በኋላ ታገኙታላችሁ። ሞቶ እንኳ አምስቱ ወንድሞቼ ነው የሚለው። ካሰበ ሰው ዘመዶቹን ነው የሚያስበው። አንደኛ ራስ፣ ሁለተኛ ደግሞ ዘመድ። የውጭ ሰው ከጋበዘ የሚመልሱለትን መልሰው ሌላ ቀን ደግሞ የሚጋብዙ ብድር መክፈል የሚችሉት ናቸው። በእነዚህ ዙሪያ ስለሆነ ነገሩ የሚሽከረከረው ጌታ ያንን መቃወም ነው የፈለገው፣ ያንን መስበር ነው የፈለገው። በእጃችሁ የገባውን ነገር፣ በእናንተ ዘንድ ያለውን ነገር እግዚአብሔር ባደራ፣ እግዚአብሔር በአገልግሎት፣ እግዚአብሔር በራሱ ዓላማ በእጃችሁ እንዲቀመጥ ያደረገውን ገንዘብ ቢሆን፣ ጊዜ ቢሆን፣ ጉልበት ቢሆን፣ ማናቸውም አይነት ነገር በሙሉ በራስ ዙሪያ እንዲሽከረከር ስናደርገው እንደዚህ አይነት ፍጻሜ ይኖረዋል ነው ትምህርቱ የሚሰጣቸው። አንድ ባለጠጋ ነበረ። ሰውየው ይህንን በደጁ የተቀመጠውን ሰው ዝም ብሎ እንደ አንድ ለማኝ፣ እንዳልተሳካለት ሰው፣ እንደተጣለ ወይም እንደተረገመ አድርጎ ዝም ብሎ እያሰበው ዝም ብሎ ይወጣል እንጂ ልብም አላለውም። እሱ ይሄ ሰው ደጁ ያለው ሰው እንደ እድል፣ እንደ opportunity፣ አሁን ያለውን ገንዘብ ቢያካፍለው፣ አሁን ያለውን በጎ ነገር ቢያካፍለው፣ አሁን ያለውን መልካም ነገር ቢያካፍለው በእግዚአብሔር ዘንድ የሚያተርፈው ነገር እንዳለው እንደ እድል አድርጎ አልወሰደውም። እይታችንን እግዚአብሔር ይፈውስ። በምንም ነገር ውስጥ ልናልፍ እንችላለን። ሊኖረን ይችላል፣ ላይኖረን ይችላል። ባለን መጠን ልንለያይ እንችላለን። ግን ይህንን አንድ ነገር እግዚአብሔር ለሁላችንም ይስጠን። የተስተካከለ እይታ እግዚአብሔር ይስጠን። እነዚያ ያንን ሰው እንደ እድል ማየት አልቻለም። ዕብራውያን ምዕራፍ 13 ላይ ቁጥር 16 ላይ ጸሐፊውም ብሎ ይመክራቸዋል። ነገር ግን መልካምን ማድረግ አትርሱ፣ ለሌሎች ማካፈልን አትርሱ፣ ይህ እግዚአብሔርን ደስ የሚያሰኝ መስዋዕት ነውና ብሎ ነው የሚናገረው። ብዙ ነገር ይመክራቸው ይመክራቸውና መዝጊያው ላይ፣ ዕብራውያን 13 መዝጊያው ላይ ሲመጣ ምንድን ነው የሚለው? መልካም ማድረግን ለሌሎች ማካፈልን አትርሱ። እግዚአብሔር ሰጥቶሃል፣ ለማካፈል ነው። እግዚአብሔር አብዝቶልሃል፣ ለሌሎች ጥቅም እንዲሆን ነው። እግዚአብሔር ነገሮችህን አስፍቶልሃል፣ ሌላው ደግሞ ባንተ እንዲያርፍ ብሎ ነው። ይህንን ማድረግ ፈጽሞ አትርሱ፣ በራሳችሁ ዙሪያ አትጨርሱት እያላቸው። እንዲህ አይነቱ መስዋዕት፣ እንደዚህ አይነት sacrifice እግዚአብሔርን ደስ ያሰኘዋል። ይህን አይደለ እንደምናየው? ሳንቲም እኮ 2 ሳንቲም ስትወረውር ጌታ የበለጠ ሰጠች ብሎ ያመሰገናት ትዳሯን ሁሉ ስለጣለች ነው። እንዲህ አይነቱን መስዋዕት፣ እንዲህ አይነቱን ማካፈል፣ እንዲህ አይነቱን ስጦታ፣ እንዲህ አይነቱን አገልግሎት እግዚአብሔር ስለሚወደው ደስ የሚያሰኘው ነገር እሱ ነው ብሎ ይናገራል። እና ይሄ እነሱ የሚያደንቁት ሰው፣ ይሄ ስሙ ያልተጠቀሰው ባለጠጋ የተባለው፣ ቀጭን የተልባ እግር ልብስ የሚለብሰውን፣ ሐምራዊ ቀይ ልብስ የሚለብሰውን፣ ተመችቶት በደስታ እየጋበዘ ፌሽታ ነው፣ እነሱ ግቢ ፈንጠዝያ ነው። እንደዚህ አይነቱን ሰውዬ ፈሪሳውያኖቹ የሚያዩበት አይን ምን አይነት አይን መሰላችሁ? የተባረከ ሰው፣ እግዚአብሔር የረዳው ሰው፣ እግዚአብሔር ያሰፋለት ሰው፣ የሚቀናበት ሰው አድርገው ነው እነሱ የሚያዩት። ጌታ ደግሞ ማለት የሚፈልገው no, no, no፣ በሰው ዘንድ ባለጠጋ የሆነው ነገር በእግዚአብሔር ዘንድ እግዚአብሔር የሚጸየፈው ነገር ሊሆን እንደሚችል እወቁ ነው የሚላቸው። ያንን እውቀት እግዚአብሔር ይስጠን። ሁለተኛው ችግር ጌታ በምሳሌው የሚነግራቸው ሰውየው ሀብቱ ሲበዛ፣ እውቀቱ ሲበዛ፣ ምቾቱ ሲበዛ፣ ሰው ሲከበው፣ ሁሉ ነገር እየተስተካከለ ከዛኛው ሰውዬ ርቀት ርቆ ከፍ ብሎ ሲኖር አንድ ነገር ጠፋበት። ያ የጠፋበት እውቀት መሰላችሁ? ሁሉን ትቶት እንደሚሄድ ረሳው። ሁሉን ነገር ትቶት እንደሚሄድ ረሳው። ቁጥር 22ን እኒ ምን ይላል መሰል? ቁጥር 22 ላይ እዩት። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። ድሃውም ሞተ፣ ወደ አብርሃም እቅፍ ወሰዱት። በቁስል ተወርሶ ሲሰቃይ የኖረውን ያንን ሰው፣ ከሀብታሙ ቤት የሚጣለውን ፍርፋሪ ለማግኘት ይጠባበቅ የነበረው ያንን ሰው፣ ፍርፋሪ የሚለው የመጽሐፍ ቅዱስ ታሪክ የሚያጠኑ ሰዎች እሷን ቃል ወስደው ሲያጠኑ ምንድን ነው የሚሉት? በዛን ዘመን በጣም ባለጠጋ የሆኑ ሰዎች ከበሉ በኋላ ወጣ ወጡን ከታቶቻቸው ላይ የሚጠርጉት ነጭ ዱቄት የተሰራ ዳቦ በሱ ነው የሚጠራርጉት። በሱ ይጠራርጉና አስተካክለው ይጥሉታል። እና ያንን ነገር ነው ሰውየው የሚጠብቀው። ያ ሰውዬ እንዲህ አይነቱን ምግብ የሚጠብቀው ሰው፣ በቁስል የተመታው ሰው፣ ውሾች መጥተው ቁስሉን ሲልሱት እሽ ዞር በሉ ለማለት አቅም ያጣውን ሰው፣ ዝም ብለው ሲመስላቸው ሲጨርሱ ነው የሚሄዱት። እንዲህ አይነቱ ሰው ሞተ፣ ባለጠጋውም ሞተ። ይኸው ገርማችኋል፣ እንዳትስቁብኝ። እንደ ጸጉር አስተካካይ ሰውን ሁሉ እኩል አድርጎ ልቅም አድርጎ የሚያስቀምጥ ሞት ነው። አሜን። በቃ ሁሉ ቤት ነው የሚገባው። ሀብታም ቤት ይገባል፣ ድሃ ቤት ይገባል፣ የተማረ ቤት ይገባል፣ ያልተማረ ቤት ይገባል፣ ሰው የሚከተለው ሰው ጋር ይገባል፣ ማንም የሌለው ጋር ይገባል። ሁሉን ነገር ያደርጋል። ምንም ነገር የሚከለከል ነገር የለውም። የግብፃውያን ፈርዖኖቹ ቤት እንኳን እንደ አምላክ የሚቆጠሩት ሰው ገብቶ ይወስዳቸዋል። በቃ ምንም ችግር የለበትም። በዓለም የታወቁ በእውቀት የረቀቁ ሰዎች ቤት ሁሉ ገብቶ በቃ ምንም ጦር ሜዳ ላይ ስንቱን የሚዘርሩ ጀግናዎች ቀናቸው ሲደርስ ሞት ቀኑ ሲመጣ በቃ ይወስዳቸዋል። ምንም በቃ እኩል ድሃው ሞተ፣ ባለጠጋው ሞተ። ጌታ ይመስገን። ኮስተር አላችሁ፣ ግን ይሄ ትልቅ ነገር ነው። ይሄ በጣም ትልቅ ነገር ነው። ይኸው ድሃው ሞተ ይልና መላእክት ወደ አብርሃም እቅፍ ወሰዱት ይላል። ትራንስፖርት የተደረገበትን ይነግረናል። ቀብሩን አያወራም። እንደዚህ አይነት ሰው ምን ቀብር ይኖረዋል እንዴ? ማዘጋጃ ቤትም እንኳን ቢቀ አያስታውሰውም እንኳን ሰው በቃ ሞተ ብቻ ነው የሚለው። ግን መላእክት መጥተው ወሰዱት ይላል ወደ አብርሃም እቅፍ። የአብርሃም እቅፍ የእረፍት ቦታ ነው። የአብርሃም እቅፍ እነዚህ ፈሪሳውያኖቹ በጣም crave የሚያደርጉበት፣ እንደርሳለን፣ እንገባበታለን፣ እኛና እኛ ብቻ የሚሉት ቦታ ነው። ጌታ ወስዶ እንዲህ አይነቱ በእነሱ ዓይን የተጣለ፣ የተረሳ፣ የተረገመ የሚመስለውን ድሃ በመላእክት እጅ ወደ አብርሃም እቅፍ ገብቶ ይነግራቸዋል።
ቀጥታ ነው የሚዋጋቸው። እዛ ገብቶ ነው የሚነግራቸው። እነሱ የተባረከ ነው የሚሉትን ባለጠጋ ሰውዬ ደግሞ ያንን እነሱ በምድር የሚቀናበትን የሚሉትን ባለጠጋ የሚወግኑለትን የኛ ከሚሉት የሚያደርጉትን ያንን ሰው ጌታ ወስዶ ምን ያደርገዋል? ሞተ፣ ተቀበረ ደግሞ ይላል። ተቀበረ በሉት። ምክንያቱም ቀብሩ የዛን ጊዜ news ነበር። የዛን ሰሞን ደማቅ ነው። እሱም ራሱ እንኳ ሲመስለኝ በሕይወት እያለ በቁመና እያለ መቼም አይቀርም ብሎ ያዘጋጀው የደመቀ ቦታ ያለው ይመስለኛል። ምን ነው ኮስተር አላችሁ እንዴ? እናንተ ወረቀት ደርሷችሁ አያውቅም እንዴ? ቤታችሁ ስትሞት ሰው ከምታስቸግር እኛ ጋር በቀን አንዳንድ ብር ብትገባ ኢንሹራንስ ይሆንልሃል፣ ቀብርህን እኛ እንጨርስልሃለን የሚል ወረቀት ደርሷችሁ አያውቅም? እኔ ብቻ ነው የሚደርሰኝ ማለት ነው እንዴ? ይደርሳል፣ ሁላችን ይመጣል የቀብር ነገር። እና ሰውየው ገንዘብ ስላለው አስተካክሎ በትክክል እንደ አስተካክል ነው ነውና ሉቃስም ሲጽፍለት ሞተ ብቻ ብሎ አይተውም። እንደዛኛው ተቀበረ። ልዩነታቸው አድራሻ ላይ ነው። ከዛ በኋላ ያለው አድራሻ፣ ከዛ በኋላ ያለው አድራሻ ላይ ይሄኛውን በሲኦል ብሎ ይነግረዋል። ያንን በአብርሃም እቅፍ ብሎ ያየዋል። እዚሁ ጋር አስምሬ መሄድ እፈልጋለሁ። ሰውየው ያለውን ነገር ትቶት እንደሚሄድ አስቦ አያውቅም። ሁል ጊዜ ከእሱ ጋር አብሮ እንደሚኖር ነው የሚመስለው። የግብፃውያን እንኳ ፈርዖኖች ሲሞቱ ግብፅ ኢየሩሳሌም ስትሄዱ ግብፅ መግባት ከቻላችሁ ያሳዩአችኋል። ግብፅ ሲቀብሯቸው ከወርቅ ማንኪያ ጋር ድንገት ከተነሱ ካስፈለጋቸው ከወርቅ ኩባያ መጠጫ ጋር እንደዚህ የወርቅ ነገር ምናምን ነገር አንዳንድ ዕቃ አብሮ ይቀበራል። አብሮ ይቀበራል። እነሱ ሁሉ ሰው እኮ ሰው ሞኝ ነው፣ ተላላ ነው። ያለው ነገር አብሮት እንደሚኖር ነው የሚመስለው። እንደሚሞት እንኳ ሲያውቅ ድንገት ድንገት ብሎ ያስባል። እንደዚህ ስነሳ እንዲያገኘው። አንዳንድ ባህል ደግሞ አለ፣ ሰራተኛ አገልጋዮቻቸውን አብረው የሚቀብሩ ሲነሱ ደግሞ እንዲያገለግሏቸው። ሰው በጣም ሞኝ አይደለም። እኔ አልስቅም። ማልስቅበት ምክንያት መሰላችሁ? ማልስቅበት ምክንያት ገንዘብ አብሮኝ ሁሌ የሚኖር ነው የሚመስለው። ሁል ጊዜ አብሮ ነው የሚመስለው እና አንለያይ ነው የሚለው፣ ለምንም ነገር የለውም። ጌታ ደግሞ የሚለው ነገር የሚነግረው ምንድን ነው? No, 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 no። ይሄ ሰውዬ ሁል ጊዜ ከገንዘቡ ጋር እንደሚኖር ነበር የሚያስበው እና ሞተ፣ ትቶት ሞተ። ሉቃስ 12 ላይ አንድ ያ ሰነፉ ባለጠጋ የሚባለው ሀብታም ሰውዬ ትዝ ይላችኋል። ጌታ ዝናብ አዝንቦለት እርሻውን ባረከለት፣ የድካሙን ፍሬ ባርኮለት፣ ጎተራው በሙሉ እህል በእህል ሆኖ ግጥም ብሎ ሞልቶ ትርፍራፊው ሜዳውን ሞልቶታል። እና ቆም ብሎ አየና ነፍሴ ሆይ ብዪ ጠጪ ብሎ ያንን መዝሙር ዘመረ። ምሳሌው ላይ ምን ይላል ጌታ ሲናገር ሉቃስ 12 ላይ? አንተ ሰነፍ፣ ዛሬ ማታ ነፍስህን ይፈልጓታል። ይሄ ሁሉ የደከምክበትንስ ለማን ትተወው ትሄዳለህ? በሰው ዘንድ ባለጠጋ የሆነ በእግዚአብሔር ዘንድ ባለጠጋ ላይሆን እንደሚችል በምሳሌው ይናገራል። በዚህ ማስተዋል እግዚአብሔር ይባርከን። በእውነት በእግዚአብሔር ዘንድ ባለጠግነትን እግዚአብሔር ይስጠን። ግን አንዱ ያንን የሚከለክለን ነገር አሁን ያለው ነገር ትተነው እንደምንሄድ አይነት አናስብም። መክብብ ምዕራፍ 5 ላይ በጣም ቁርጥ እንዲልልን አይነት ነገር ተጽፏል። እንዲህ ይላል፣ ከእናቱ ሆድ ራቁቱን እንደወጣ እንዲሁ እንደመጣው ሰው ይመለሳል። ከጥረቱ በእጁ ሊወስድ የሚችለው ምንም አይገኝም። ይህም ደግሞ የሚያሳዝን ክፉ ነገር ነው። እንደመጣ እንዲሁ ይሄዳል። ድካሙም ለነፋስ ከሆነ ጥቅሙ ምንድን ነው? በቃ ሰው ሲመጣ ራቁቱን እንደመጣ እንዲሁ ይሄዳል። በእጁ የሚወስደው ነገር ደክሞበት ካገኘው ነገር በእጁ የሚወስደው ነገር ምንም ነገር የለም። እንደው ይገርማችኋል እኮ አሁን 1 ሚሊዮን ብር አለኝ ብዬ 1 ሚሊዮን እንጀራ ልበላ አልችልም። የታወቀ እኮ ነገር ነው። ያ በቃ የሚበቃኝን ያህል ነው የምበላው፣ ከዛ በኋላ ይቆማል። ሰው ደግሞ 10 ሚሊዮን ብር ስላለው ከ10 ሚሊዮን ብር ትንሽ ሆንኩ ይዤ ልሂድ አይልም። በቃ በጣም limited ነን እኮ በእውነት በደንብ ካየነው፣ በተከፈተ አይን ካየነው በጣም ውስን ነን። እና ጌታ ያን ምሳሌ መጥቶ የሚነግራቸው ለነሱ ሰው ካለው ነገር ምንም ይዞ የሚሄደው ዘላለማዊ ነገር የለም። ሁሉ ነገር የሚቀር ነገር ነው። የሚቀር ነገር ነው። ትተኸው የምትሄደው ነገር ነው። እና ምን ይላል ታዲያ? እንዲህ ከሆነ የሰው ድካሙ ምንድን ነው? የሰው ድካሙ ምንድን ነው ብሎ ይለዋል።
ትቶ መሄድ እንዳለ ሲረሳ አሁን ያለው ነገር ዘላለማዊ ይሆንብናል። እንደው እግዚአብሔር በዚህ ብቻ በእውነት በዚህ ይባርከን፣ በዚህ ማስተዋል እግዚአብሔር ይባርከን። ያለው ነገር ለዘላለም እንደሚኖር እየመሰለን ሁልጊዜ ከኛ ጋር እንደሚሆን ማሰብ ከጀመርን፣ ከወንድሜ ጋር ስጣላበት የምር ነው የምጣላበት። ነገሩን ስፈልገው በሙሉ ኃይሌ ነው የምፈልገው። ለነፍሴ እንኳ ረፍት አልሰጣትም። አስጨናቂ ኑሮ ነው የምኖረው። ሰውየው መልአክ ተገልጦለት አሉ፣ ምን ልስጥህ፣ ምን ላርግልህ አለው። ሰውየው ብልህ ነው፣ የሚቀጥለው ዓመት የሚወጣውን ጋዜጣ ስጠኝ አለው። ለምን መሰላችሁ? የሚቀጥለው ዓመት ዋጋ ምን ዕቃ ውድ እንደሆነ እንዲያውቅ፣ stock exchange ኡ ምን እንደሆነ እንዲያውቅ፣ ቀደም ሰው የማያውቀው information እንዲኖረው። እናስ እሱ ዛሬ አንዳንድ እርምጃ ወስዶ ዲታ ሆኖ ሊቆይ ጥሩ ነገር ነው። እና በኋላ ሰጠው። መልአኩ ችግር የለም አለው። የሚቀጥለው ዓመት የሚታተመውን ጋዜጣ ሰጠው አሉ። እና እዛ ላይ ገለጥ ገለጥ አድርጎ ሲያየው የቀብር ስነ ስርዓት የተከናወላቸው ሰዎች ፎቶግራፍ፣ የዜና መግለጫ፣ የዜና እረፍት መግለጫ ላይ ፎቶግራፉን አገኘው አሉ። እኔ እሱ ታሪክ እና ይሄን ታሪክ ይሄን ስሰማ፣ ይሄን ምሳሌ ስሰማ የሀሳቤ ውስጥ የገባው ምንድን ነው? እንዲህ እና ይሄ ሰውዬ እንኳን በኋላ እሱ ሊያገኘው ያለውን ሚሊዮን ብር ይቅርና አሁን በእጁ ያለው እንኳን ብር ራሱ እጭ የሚለው ነው የሚመስለኝ። ምክንያቱም የሚያልፍ ነገር ነው፣ ትቶት የሚሄደው ነገር ነው፣ ጥሎት የሚሄደው ነገር ነው። በቃ ባለጠጋው ሰውዬ ችግሩ እሱ ነበር። አንደኛ በራሱ ዙሪያ ማድረጉ ነገሩን፣ ሁለተኛ ሁልጊዜ ከእሱ ጋር እንደሚኖር ማሰቡ ያንን ሰው እንዲረሳው አደረገው። ሶስተኛው ሀሳቤ ልናገር። በምሳሌው ጌታ የሚለው ምንድን ነው? አሁን በህይወት ሳላችሁ፣ በምድር ሳላችሁ የምታደርጉት ነገር ከወዳኛው ነገር ጋር የተያያዘ ነው። ለየብቻ አይደሉም። እዚህ ጋር የምታከናውኑት ነገር ከዛኛው ጋራ የተያያዘ ነገር ነው። እንደውም የአሁኑ ኑሯችሁ ለወዳኛው የምትዘጋጁበት ነው ብሎ ነው ጌታ የሚናገረው። ይህም በመሰላችሁ ማቀው ቁጥር 27 እስከ 31 እናንብበው እስቲ። እንደዚህ ይላል። ቁጥር 27፣ እርሱም ባለጠጋው ሰውዬ ማለት ነው። እንኪያስ አባት ሆይ፣ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንዱ እንኳን ቢነሳ አያምኑም አለው ይላል። ሰውየው ከገባ በኋላ አላዛር ጠብ ሊያደርግለት እንደማይችል ገደል አለ ከተባለ በኋላ አሁን እሱ ሲሰቃይ የነበረ ሰው እዚህ ይጽናናል። አንተ እዛ ተመችቶ በተድላ ትኖር የነበርከው ሰው ደግሞ ትሰቃያለህ። Reverse ተደርጓል ነገሩ፣ ተቀያይሯል ብሎ ካስረዳው በኋላ የእሱ ዕጣ ሊቀየር እንደማይችል ገባው። በደንብ የገባው ነገር ምንድን ነው? የአሁኑ ዕጣው፣ አሁን ያለበት ነገሩ፣ ይህን condition ኑን ለመቀየር እዛ ቦታ ላይ ሆኖ ምንም ማድረግ እንደማይችል ገባው። ለራሱ "I think it is too late" ብሎ የነገረ ይመስለኛል። It is too late፣ ምንም ማድረግ አልችልም። ማድረግ መለወጥ ከቻልኩ መለወጥ የምችል የነበረው መቼ ነበር? በፊት ነበረ። ያኔ ነበር መሬት እያለሁኝ በሰው መካከል እያለሁ በየቀኑ ስደሰት ነበር ማድረግ የምችለው። ያ ነገር አሁን ሄዷል። አሁን ያለሁበት ነገር it is too late ብሎ በቃ ዘጋ። ይህ እኮ ጥሩ እውቀት ነው። አወቀ ምንም ለውጥ ሊያመጣ እንደማይችል። የዛሬው ስራችን፣ የዛሬው ስጦታችን፣ የዛሬው አገልግሎታችን፣ ዛሬ ከሰው ጋር የምንካፈለው የእግዚአብሔር በጎነት፣ ዛሬ በእግዚአብሔር ቤት የምንካፈላቸው ማናቸውም ነገሮች በሙሉ፣ ጊዜ፣ ገንዘብ፣ ጉልበት፣ ስጦታዎች፣ ችሎታዎች፣ እግዚአብሔር ያደረገልን ነገር በሙሉ ነገ ካለው ነገር ጋር የተያያዘ ነው። እዛ ደርሰን ወደኋላ መልሰን የምናስተካክለው ነገር የለም። አምስት ወንድሞቹ የሚያስቡት በደንብ ያውቃል። ስለ አምስቱ ወንድሞቹ አብርሃም አባቴ ሆይ አምስት ወንድሞች አሉኝና ወደ እነሱ እባክህ ላክልኝ ብሎ ሲለው አምስቱ ወንድሞቹ ምን እንደሚያስቡ በደንብ ያውቃል። እኔ እንደሚመስለኝ ብዙ ቀን እራት ሲበሉ፣ ቁርስ ሲበሉ፣ መጠጥ ሲጠጡ፣ አንዳንድ እንትን ላይ family gathering ላይ ብዙ ተጫውተዋል፣ ተነጋግረዋል። እና የሚያስቡትን በደንብ ያውቃል።
ልክ እንደሱ ምንም ነገር ሳይነገራቸው፣ የሆነ ነገር ሳይደረግላቸው ቢቆይና እዚህ ጋር ቢመጡ surprise የሚሆኑ ነው የሚመስለው። እሱ surprised ነበር። ሲገባና ሲያየው surprised ነው የሆነው። Please ለአምስቱ ወንድሞቼ ይላክልኝ አለ። ምን ብለው ነው የሚያስቡት ብዬ አሰብኩ። ምን የሚሉ ይመስለኛል? እነሱ ዝም በላቸው፣ ገነትም ያለው ምድር ላይ ነው፣ ሲኦልም ያለው ምድር ላይ ነው እንደሚባባሉ ያውቃል። እችን ተባብለዋል። በቃ ከተመቸህ ገነት ይሄ ነው፣ ካልደላህ ከፎከትክ ይኸው ነው ሲኦል እንደተባባሉ ያውቃሉ። ሲጫወቱ ግድ የለም በእኔ ይሁንብህ፣ ብር ካለ በሰማይ ብርርር ትላለህ ብለው ሲነጋገሩ ያስታውሳል። እነሱ ያሉበት እንትን እውቀታቸው ይሄ ነው። ይህንን ስለሚያውቅ ነው ወደ ወንድሞቼ ይላክልኝ ያለው። አዎ፣ ሲነጋገሩ እነሱ ሁል ጊዜ ጨዋታቸው የሰማይ ነገር፣ የዘላለም ነገር፣ ከሞት በኋላ ያለው ነገር ለእነሱ የሚናቅ ነገር ነው። ላም አለኝ በሰማይ ወተቷን አላይም። ይህ የሰማይ ቤት ነገር፣ መንግስተ ሰማያት እንደዚህ ምናምን የሚሉ ነገር በሙሉ የሆነ ቦታ ላይ ያለ የፈረንጅ ላም፣ በየቀኑ ምናምን ሊትር ወተት የሚታለብ፣ በቃ የምትሰጥ ለጋስ የሆነች ግን አንተ ምንም የማትቀምስ የማታያት አይነት ማለት ነው። የደካሞች ትምህርት ነው። የማያስተውሉ ሰዎች ትምህርት ነው። ያላዋቂዎች ቀልድ ነው። ሲባባሉ ያውቃል። ለወንጌል ልባቸውን እንዳይከፍቱ፣ ለወንጌል መንፈሳቸውን እንዳያስገዙ፣ ለእግዚአብሔር ቃል እንዳይሸነፉ፣ እግዚአብሔርና የእግዚአብሔር መልክ ሰምተው ንስሐ እንዳይገቡ የተባባሉትን ስለሚያውቅ አባቴ አብርሃም ሆይ ለአምስቱ ወንድሞቼ ይላክልኝ አለው። ሰውየው ስለ ወንድሞቹ የፈራላቸው ነገር ምንድን ነው መሰላችሁ? በራሱ የደረሰው he was surprised። መጥተው ከሚያረጋግጡ ሰው ተልኮ ሄዶ ቢነግራቸው ይሻለኛል። እዛ ደርሶ ከማረጋገጥ ከዛ ጌታ ይሰውረን። ከባድ ነገር ነው። It will be too late። ያሰበው ሀሳብ ጥሩ ነበር። ጥሩ ነገሩ ምንድን ነው? አሁን reality ውን አውቄያለሁ እና ሰው ሁሉ እንዲያውቀው ልቀቁኝ፣ ሰው ሁሉ እንዲያውቀው ይነገር ይሄ ነገር። አሁን እውነቱ ያለው ምንድን ነው? እውነቱ ያለው እዚህ ሌላ ኑሮ አለ፣ የዘላለም ኑሮ አለ። ከዛ ጋር የተያያዘ ነገር ነው። እዚህ ያለውን ነገር ለመወሰን የዘላለሙን ነገር ለማድረግ እዛ የሚሰራ ነገር አለ ብሎ ማሰቡ ጥሩ ነገር ነው። ግን በሉ እስቲ፣ ግን ዋናውን ችግር አልገባውም። እሱ ዋናውን ችግር ብሎ የወሰደው የሞተ ሰው ከዚህ ሄዶ ቢሄድ ይሰማሉ ብሎ ነው ያሰበው። አብርሃም ሲመልስለት ግን እንደሱ አይደለም የሚለው፣ ዋናው ችግር እንዳልገባው ነገረው። እርሱም አለ፣ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ከሞት በኋላ ስላለው ሕይወት የነበራቸው ግንዛቤ ምን እንደሆነ ያስረዳል። በቃ ምንም ነገር የለም ብለው ስለሚያስቡት አንድ የሞተ ሰው ሄዶ ቢቻል ቢቻል ራሱ አልዓዛር በየቀኑ ያዩት ነበር። ለድግስ ሲወጡ ሲገቡ፣ ለበዓል ሲወጡ ሲገቡ፣ ፌሽታ ሲያደርጉ ያውቁታል። ሁሉ ጊዜ እዛው ቢቻል ቢቻል አብርሃም ራሱ ቢሄድ፣ ማነው ይሄ አልዓዛር ቢሄድ የምናውቀው እኮ እሱ ነው ብለው በደንብ አድርገው ይመለሳሉ። ጉድ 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 ያ ሰውዬ መጣ ብለው ደንግጠው ይመለሳሉ። እሱ ካልተቻለ ደግሞ አንድ ሰው ከሙታን መካከል አንዱ፣ just አንዱ ደርሼ መጥቻለሁ፣ ይሄ boy serious ነው የሚላቸው አንድ ሰው ይላክ። እሱ ችግሩ ይሄ ነው የመሰለው። አብርሃም ግን የሚለው አይደለም፣ አይደለም። ሰው ወደ ንስሐ የሚመጣው በታምራት አይደለም። ሰው መንፈሱ የሚወቀሰው በታምራት አይደለም። እነዚህ ምልክቶች፣ ተአምራቶች ምልክቶች ናቸው፣ የሚያሳዩ ነገሮች ናቸው፣ የሚጠቁሙ ነገሮች ይሆናሉ። በእርግጥ ሰው ግን የሚገሰጸው፣ ሰው ለንስሐ የሚበቃው፣ ወይኔ ምን ላድርግ እድን ዘንድ ምን ላድርግ ብሎ የሚለው ግን ሕያው የሆነውን የእግዚአብሔርን ቃል ሲሰማ ብቻ ነው። በዚህ ቃል ነው ለንስሐ የሚሆነው ድምፅ ያለው። በዚህ ቃል ውስጥ ነው ለእምነት የሚሆነው ቃል ያለው። በዚህ ቃል ውስጥ ነው ሕይወት የሚሰጥ መንፈስ ያለው። እና ምን አለው አብርሃም? No፣ ሙሴና ነቢያቶች የጻፏቸው መጽሐፍት ቃሉ አለላቸው። እሱን የማይሰሙ ከሆነ የሞተም ቢነሳ አይመጡም አላቸው። ወገኖች፣ ለእኔም ለእናንተም ያለኝ ትልቅ challenge ሰዎች late ሆነው እዛ ደርሰው እንዳይጎዱ ከፈለግን ዛሬ በሕይወት እያሉ ልናደርግላቸው የምንችለው አንድ ነገር ይህንን መጽሐፍ እንዲሮጥ ማድረግ ነው።
ይሄ ቃል እንዲበዛ ማድረግ ነው። ይሄ ቃል በሰው ሁሉ ዘንድ እንዲደርስ ማድረግ ነው። በዚህ ቃልና በዚህ ቃል አገልግሎት ዙሪያ የምናደርጋቸው ማናቸውም አይነት ወጪዎች፣ ገንዘብ ቢሆን፣ ጊዜ ቢሆን፣ ጉልበት ቢሆን፣ እነዚህ ሁሉ የሰዎችን ዘላለማዊ ነገር የሚነኩ ጉዳዮች ናቸው። እግዚአብሔር በዚህ ልቦናና እምነት ውስጥ ያቁመን። ለዚህ ነው ቤተ ክርስቲያን ውስጥ የወንጌል ስራ ጉዳይ አጀንዳችን መሆን ያለበት። ወንጌላውያን ይሮጡ ዘንድ ይሄዱ ዘንድ ቀዳሚው ጉዳያችን መሆን ያለበት። የእግዚአብሔርን ቃል ማሰራጨት በተመለከተ ዋናው ተግባራችን መሆን ያለበት። በዚህ ቃል ውስጥ ነው የሰዎች ፍጻሜ ያለው። አንድ ቃል ላንብብና በዚህ የመጨረሻ ጸሎት ጋር እንድንገባ እፈልጋለሁኝ። እና ጌታ ኢየሱስ ምንድን ነው የሚላቸው? ስለ ሀብትና ስለ ንብረቱ ሲነግራቸው የመጀመሪያው ነገር እናንተ እንደምትሉት በራሳችሁ ላይ አታተኩሩ። ራስ ተኮር የሆነ የገንዘብ አያያዝና የንብረት አያያዝ፣ የንዋይ አጠቃቀም ራስ ተኮር የሆነውን ነገር ልቀቁት ነው የሚላቸው ፈሪሳውያንን። ሁለተኛው የሚላቸው በረከት ነው የምትሉት ነገር፣ የበዛው ነገር ሁሉን ትታችሁ እንደምትሄዱ እወቁ። ያን ጊዜ ምን ላርግበት ታዲያ ወደሚለው ጤናማ አስተሳሰብ ትመጣላችሁ። ሁሉን ትታችሁ እንደምትሄዱ አትርሱ ይላቸዋል። ሶስተኛ ግን የሚላቸው ነገር ምንድን ነው? አሁን የምታደርጉት ማንኛውም ነገር በሙሉ ከወዲያኛው ጋር የተያያዘ ነው ብሎ ይላቸዋል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 ጋር ትሄዱና በዚህ የማጠቃለያ ጸሎት እናደርጋለን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19 እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 እስከ 19። በአሁኑ ዘመን ባለጠጎች የሆኑት፣ ሀብታም የሆኑት፣ በአሁኑ ዘመን የተከናወነላቸው፣ የተሳካላቸው፣ ያላቸውን ሰዎች የትዕቢትን ነገር እንዳያስቡ ይለዋል ጳውሎስ ለጢሞቴዎስ። በዛች ቤተ ክርስቲያን ውስጥ ሲያገለግል አንዳንድ ነገር ወደ መጨረሻው ይነግረዋል ምን ማድረግ እንዳለበት። እናንተ church ያሉ ሀብታሞች ያላቸው የተሳካላቸው የትዕቢት ነገር እንዳያስቡ፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት፣ ትተው በማይሄዱት ባለጠግነት፣ የእነርሱ ሊሆን በማይችል ባለጠግነት ተስፋ ጨርሰው እንዳያደርጉ። ገንዘብ ተስፋ አይሆንም። እውቀት ተስፋ አይሆንም። ዝና ተስፋ አይሆንም። Popular መሆን ተስፋ አይሆንም። ተስፋ መሆን የሚችለው እግዚአብሔር፣ ሕያው የሆነ እግዚአብሔር ብቻ እንደሆነ እዘዛቸው፣ አስተምራቸው፣ instruct them። እንደውም እውነተኛውን ሕይወት ይይዙ ዘንድ ከእግዚአብሔር ዘንድ የሆነው በጸጋ የሚገኘው በእምነት የሚገኘው እግዚአብሔርን መምሰል ያለበት የእግዚአብሔርን ሕይወት ይይዙ ዘንድ፣ ገንዘባቸው ያደርጉ ዘንድ፣ ይቀበሉ ዘንድ፣ ይወርሱ ዘንድ አንደኛ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ ይሰብስቡ። Tell them፣ የዘላለምን ሕይወት ገንዘባቸው እንዲያደርጉ እንዲያገኙ ንገራቸው። መዝገብ በሰማይ ቤት ሰብስቡ በላቸው። ባንክ ቤት deposit እንደማድረግ ነው። ባንክ ቤት deposit ስታደርጉ ገንዘቡን ለባንክ ትሰጡና እናንተ እጅ ምን እንደሚቀረው? Deposit slip ኡ ነው የሚቀረው። ልክ እንደሱ ማለት ነው። እግዚአብሔር የሚለው ገንዘቡን ስታካፍለው፣ ስታውለው፣ ለዘላለማዊ ጉዳዮች ነገሩን ስታውለው እላይ ቤት deposit እንደምታደርግና አንተ መዝገብ እንደሚኖርህ ነው የሚሆነው። ትሰበስበዋለህ፣ ታገኘዋለህ፣ ማስረጃ ይኖርሃል ብሎ ነው የሚናገረው። የህይወትን፣ የዘላለምን ህይወት፣ እውነተኛውን ህይወት ይይዙ ዘንድ መዝገብ ይሰብስቡ። ሁለት፣ መልካምን እንዲያደርጉ እዘዛቸው። በበጎ ስራ ባለጠጎች እንዲሆኑ ንገራቸው፣ ምከራቸው። በብር ብቻ ሳይሆን እግዚአብሔር በሰጣቸው እውቀትና ጥበብ፣ በጎ ነገር፣ በእጃቸው ባለው ሀብት የበጎ ስራ ባለጠጎች እንዲሆኑ። እግዚአብሔር በዚህ በእውነት እግዚአብሔር ይርዳን። በእጃችን ያለው ሀብት ይለያያል። ግን ያለኝን ያንን ነገር ታማኝ ሆኜበት ስኖር መጨረሻ ላይ እግዚአብሔር ፊት ስቀርብ በጎ ስራ ይዤ የምቀርበው ነገር፣ መልካም ስራ የሚከተለኝ ነገር እንዲኖረኝ እግዚአብሔር ይርዳን ሁላችንንም። ይሄ በጣም የሚያስፈልግ ነገር ስለሚሆን፣ ስለዚህ ጳውሎስ ምን ይላል? መልካም እንዲያደርጉ በበጎ ስራ ባለጠጎች ዲታዎች እንዲሆኑ ንገራቸው። ሊረዱና ሊያካፍሉ ready የሆኑ፣ always ለመርዳት የተዘጋጁ፣ ለማካፈል የተዘጋጁ እንዲሆኑ ምከራቸው ብሎ ይናገራል። ምክንያቱም ይሄ ነገር serious ነገር ነው። ከኋለኛው ነገር ጋር የተያያዘ ነገር ስለሆነ ነው። ደህንነታችንን በመልካም ስራ አናገኘውም።
ደህንነታችንን በምጽዋት አንሰበስበውም። መዳናችን በእምነት ነው። መዳናችን በእግዚአብሔር ጸጋ ነው። ነገር ግን እግዚአብሔር እንዲህ አድርጎ ያዳናቸውና መዳናቸውን የተረዱ ያወቁ ሰዎች ግን የሚከተላቸው ስራ አለ። በእጃቸው የሚከተላቸው ስራ አለ። እግዚአብሔር የተመሰገነ ይሁን። እነዚህ አፍንጫቸውን ከፍ ከፍ ላደረጉበት ሰዎች ጌታ ይሄንን መልስ ሰጣቸው። I think ምንም የማያወላዳ መልስ ነው የሰጣቸው። እባክህ ተው፣ እኛ የገንዘብ ነገር እኛ እናውቃለን፣ አትቀልድ ብለው ላሉት ለእነሱ ያላቸው ምንድን ነው? ይኸው ሁሉን ነገር በራሳችሁ ዛቢያ የምታሽከረክሩ ከሆነ እንደዚህ ሰውዬ እዛ ቦታ መሄድ አለ። ትታችሁት እንደምትሄዱት ካልመሰላችሁና ጥብቅ አድርጋችሁት ከያዛችሁት እንደዛ ሰውዬ መሆን አለ። ዛሬ የምትሰጡት ነገር በሙሉ ነገ ከሚሆነው ነገር ጋር እንደሚሆን አድርጋችሁ ካላያያዛችሁትና ዛሬ if you don't do something፣ የሆነ ነገር ካላደረጋችሁ ነገ ካለው ነገር ጋር የተያያዘ ነገር ነው የሚሆነው ነው የሚላቸው። I think ከዛ በኋላ በዚህ ጉዳይ ላይ የሚነጋገሩ አይመስለኝም። በጣም serious የሆነ መልስ ነው የሰጣቸው። እግዚአብሔር ይርዳን። እንጸልይ።